40 ቀን 40 ሌሊት አልበላም ብሎ እንዴት ሆኖ ስትል ቁርሱን እኮ ነው የተወው፣ ምንድን ነው ምን የሚጋነን ነገር አለ ይላል። እሱ ካስገኙ ጋራ የሚጋራው ኃይል አለ። ይሄ ስብከት አይደለም፣ በስብከት የሚነገር አይደለም። የሰው ልጅ ማንነት ነው። የሰው ልጅ ክብር ነው። ይሄን አክል ያለው ነው። እናም ካስገኘው ያልሆነ ነገር ካስገኘው ከስርዓቱ ጋር ባልተሰጠው ነገር አትገዛውም፣ ማንነቱን አታሳጣውም። ግን ሰው ባለው እንስሳ ባለው ከብት የከበረ ተብሎ የሚገለጽበት እንስሳቱ ነበሩ የከበርንንን ማለት ያለባቸው። በለምለሙ መስክ ያሰማራናል ብለው ከተኩላ ይጠብቀናል ብለው መደሰት ማመስገን የነበረባቸው እንስሳቱ ናቸው። እንደውም ጠንክረ ነው መዋጋት ያለብህ። ጠንክረ ተዋጋ፣ ጠንክረ መሳሪያ አከማች፣ በጅምላ ሊጨርስ የሚችል ለምን ስርዓቱ ነው። አለዛ ስኬታማ አትባልም። ብዙ የኢትዮጵያ ሕዝብ በሚባል ደረጃ ብዙ ማለት ይቻል ይሆን የሚጠብቀው ቴዎድሮስ ይመጣል የሚባለው ይምጣ መምጣቱ አይደለም። አሁን አስቸጋሪው ነገር በየትኛው ስርዓት ይመጣል ነው። ማን አንገቱን ደፍቶ ነው የኢትዮጵያ ሕዝብ አንገቱን ቀና የሚያደርገው? ሌላው ሕዝብ ወደ ኢትዮጵያ ይሰደዳል። ስደት ቆመ ማለት ነው አይደለም። በዚህ ስርዓት ተመጦ በአጠቃላይ ለሰው ልጅ መፍትሄ መስጠት እረፍት መስጠት አይቻልም። ያ የሚመጣው ቴዎድሮስ በየትኛው ስርዓት ነው የሚመጣው? በመጽሐፉ ብየዋለሁ፣ ሌላም ቦታ ብዙ ቦታ ብየዋለሁ። እነዚህ የከበሩ የምንላቸው ቅዱሳን የሚባሉ መላእክት እኮ በላይ በክባዊውም እንዲኖሩ በዚህ በታችኛው አራት ማዕዘናዊውም አካሄድ እንዲኖሩበት እንዲመላለሱበት ተጨማሪ ሆኖ ተሰጣቸው ይላል መጽሐፉ ላይ ያነበባችሁ ሰዎች። ተጨመረላቸው። መታገሳቸው ይሄንኛውን ስርዓት እንዲኖሩበት እንዲጓዙበት ተፈቀደላቸው። የበቁ የሰው ልጆችም ያ ነው የተደረገላቸው። ሰላም ሰላም፣ የስምንቱ ቲዩብ ዩቲዩብ ቻናል ተከታታዮች ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። ባለፈው ሳምንት በነበረን የሀሳብ ዝርጋታ የጀመርነው ርዕስ ነበረ። በየትኛው ስርዓት የሚለው ርዕስ በጣም ሰፊ እና ብዙ ነገሮችን ሊገልጥ የሚገባው ብዙ ነገሮች የሚዳሰሱበት ይህ ክብ ስምንት ማዕዘናዊ ስርዓተ ጥለት እና ሌላው ስርዓት ያለውን ማሳየት የሚቻለውን በአሁን ደረጃ ማሳየት የሚቻለውን ልዩነት ለማሳየት የሚሞከርበት ርዕስ ነው። በየትኛው ስርዓት የሚለው አሰልቺ ባልሆነ መልኩ ግንዛቤን የሚሰጥ የሀሳብ ዝርጋታዎች ለማድረግ ነው የምሞክረው። በየትኛው ስርዓት የሚለው ርዕስ ላይ ያደረግኩት የሀሳብ ዝርጋታ ላይ ሙሉ ቀረጻውን ጨርሼ ነበርና ግን ድጋሚ ያንን ትቼው አሁን በክፍል ሁለት ላይ የያዝኩትን ድጋሚ ለማድረግ ተገድጃለሁ ማለት እችላለሁ። እሱም የሆነው በትንሽ ምክንያት ማለት ይቻላል። ያ ምክንያት ምንድነው? በየትኛው ስርዓት የሚለውን የሀሳብ ዝርጋታ የተመለከቱ ሰዎች በስልክ ያናገሩኛሉና በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት በዛ የተጓዙ ሰዎች፣ በዛ ውስጥ ያለፉ ሰዎች ጭራሽ ምግብ እንደማይወስዱ ምግብ እንደማይመገቡ አድርጎ መረዳት መብላት የሚባለውን ነገር እያጣጣልኩት ፈጽሞ ትክክል አይደለም ብሎ ጠራርጎ እንደማስወገድ አይነት የተረዳ ሰው ስለመሰለኝ ነው ባደረግነው ንግግርና በዛ ምክንያት ነው ሌላ ድጋሚ ቀረጻ ወደ ማድረግ ውስጥ የገባሁት። እንግዲህ እኔ መመገብ የሚለው ላይ ሳይሆን በቀን ሶስቴ ለምን እንመገባለን፣ መመገብ የለብንም በጭራሽ በቀን ሶስቴ እያልኩ ሳይሆን መጽሐፉን ያነበባችሁ ሰዎች ያው እዛ ጋር ታገኙታላችሁ። አስፈላጊ ከሆነ ለምን በቀን ሶስቴ ብቻ በቀን ስድስቴም በቀን ዘጠኝም ልንመገብ እንችላለን። የትኛውም ሰው በክብ ስምንት ማዕዘናዊ ስርዓተ ጥለት ውስጥም ያለፉ ሰዎች ወይም አሁን በዛ ውስጥ የሚኖሩ ሰዎች አሉ ብያለሁ፣ ያለፉም አሉ ብያለሁ። በዛ ውስጥ ተጠናቀው ያለፉ ሰዎችም አሉ ብያለሁ። እነዛ ሰዎች አስገዳጅ የሆነ ከውጭ የመጣ በሆነ ስርዓት የመጣ የአመጋገብ ስርዓት አይደለም የሚይዙት። ከክብ ስምንት ማዕዘናዊ ስርዓተ ጥለት ጋራ አብሮ የተሰጣቸው የአመጋገብ ሁኔታ ነው ያላቸው። ያ ማለት ምንድነው?
በመሰረቱ ሰው ተርቦ የሚበላ አለ፣ ተርበን እንበላለን። ለአምሮት የሚበላ አለ፣ ሳይርበው አምሮት ይሄ ምግብ አምሮኛል ብሎ የሚበላ አለ። እና በሁለቱ መሃል በጣም ሰፊ ልዩነት ነው ያለው። መመገብ ቢሆንም ግን አንዱ ለአምሮት ነው፣ አንድኛው ደግሞ ፈጽሞ በረሃብና በአስገዳጅ ሁኔታ ነው። እና በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት ውስጥ መራብ የትህትና መገለጫ ሆኖ ነው የሚወሰደው። ትህትናን የሚገልጽ ነው። ተራበ ሲል ትሁትነቱን ነው የሚያሳይበት ነው። በዛ በበቃ ሰው ውስጥ ተራበ ብሎ ሲገልጸው ትሁት ሰውነት ያለው፣ ትሁት ማንነት ያለው ትህትናውን የሚገልጽበት ሁኔታ ነው መራቡ። ለማን ነው ትህትናውን የሚገልጸው ሲል ያስገኘውን መጋቢነት ካስገኙ የሚለየውን ማንነት ብቃት ባስገኙ ስር መሆኑን የሚገልጽበት ነው። መጋቢ እንዳለው የሚገልጽበት ነው። አስገኙ እሱን መጋቢ እንደሆነ ካስገኙ የሚለየው መራቡ እንደሆነ መራብ የሚለው እንደሆነ የትህትና ማሳያ ነው። እራባለሁ አንተ ትመግበኛለህ የሚል ማሳያ ነው። ያስገኙን ክብር ከፍ የሚያደርግበት ነው። ያስገኙን መጋቢነት ያስገኘውን በሰጠው ባስገኘው አካል ላይ ያለውን ስልጣን ማሳያ ነው እንጂ መራብ መውደቂያው አይደለም የሚሆነው። በዚህ ስርዓተ ጥለት ውስጥ የሚጓዝ ክብርን የሚገልጽበት ነው እንጂ ያስገኘውን ክብር የሚገልጽበት ነው እንጂ እንደውም በጭራሽ በዚህኛው በቀን ሶስቴ በቀን አምስቴ ብላ በሚለው ስርዓት ውስጥ ያስገኘውን ክብር ወደ ጎን አድርጎ በረሃቡ ምክንያት በተሰጠው ረሃብ ምክንያት በውስጡ በተሞላው በተገነባው ፍጹም የመራብ በዛ በተሰጠው ምክንያት ረሃቡ ይበልጥና ረሃቡ አለቃው ይሆንና ረሃቡ ካስገኙ ከፈጣሪው ይገዝፍና ለመብላት ሲል አስገኙን ፈጣሪውን እስከ መካድ ድረስ እንዲደርስ ያደርገዋል። በዚህኛው እነዚህኞቹ የሚበሉት ለክብር ነው። ያስገኛቸው መጋቢነት ለመግለጽ ያስገኛቸውን ክብር ለማሳየት ነው የሚበሉት። ይሄ ባስገኛቸው ዘንድ ትህትናቸውን የሚገልጹበት ነው። በዛ ስርዓተ ጥለት የሚጓዙ ሰዎችን በፍጹም በረሃብ ልታሸንፏቸው አትችሉም። በረሃብ ልታንበረክኳቸው አትችሉም። ተርቦ ብኩርናውን ሊሰጥህም አይችልም። በዛ ስርዓት ውስጥ የሚጓዘው በመጽሐፉ ላይ እንዳልኩት በሆነ ነፋሻማ ቦታ በእግሩ መራመድ ከተፈጥሮ ጋር መነጋገር የሚፈልግ ያንን የምናደርገው ተገደን አይደለም። ሳንገደድ የምናደርጋቸው ነገሮች አሉ። ልክ እንደዛው ማለት ነው። በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት ውስጥ የሚጓዘው ያ ሰው ሲፈልግ ነው፣ ፈልጎ ነው የሚያደርገው፣ ፈልጎ ነው የሚመገበው፣ አምሮኛል ብሎ ነው የሚመገበው። ሲያየው የተፈቀደለት ነገር እንዲመገብ የተፈቀደለት ነገር ባስገኙ እንዲበላ እንዲመገብ የተፈቀደለት ነገር ሲያየው ከውስጡ ጋር የሚስማማ የሚያስደስተው ደስ የሚለው መሆኑን ሲያይ ይመገባል። አስገድደው አታበላው። በቀን ሶስቴ ወይ በቀን አምስቴ ያልበላ እንደሆነ አንተ እንደ ሰው ብቁ አይደለህም፣ ድሃ ችግርተኛ፣ በኢኮኖሚ ራስን ያልቻልክ ነህ ተብሎ ተሞልቶ አይደለም የሚመገበው እና ጭራሽ አይመገቡም ማለት ነው የሚል አይነት ውይይታችን ላይ ስላነሳልኝ አንድ ሰው አይደለም፣ አታስገድደውም ነው። ሲበላም አምሮት ይበላል፣ ፈልጎ ይበላል። በውስጥ የሚፈጠር አስገዳጅ የረሃብ ሁኔታ በሱ ውስጥ አይኖርም። ያስገኙን ክብር ለመግለጽ ትሁት ነኝ ሲል ካንተ የተገኘው በአንተ የተገኘው ይህ ማንነቴ ይህ ግዝፈቴ አንተ ትመግበዋለህ ሲል የሚመገበውም ነገር ደግሞ ፈጥረህለታል ሲል ትህትናን ለመግለጽ ላስገኙ ምስክር ለመሆን ነው እንጂ ፈጽሞ እንደዚህ አሁን ባለው ሁኔታ በዚህ ስርዓት ውስጥ ባለው ሁኔታ ይሄ ምግብ የሚባለው መብላት የሚባለው ነገር ከሰውነት ተራ ውጭ አድርጎ ማንነቱን በሚያስጥለው ሁኔታ ማንነቱን እንዲጠላ በሚያደርገው ሁኔታ ክብሩን ብርኩናውን በምግብ የሚሸጥበት ስርዓት አይገዛውም። የክብ ስምንት ማዕዘናዊ ስርዓተ ጥለት በመጽሐፍ ቅዱስ ኢየሱስ ክርስቶስ 40 ቀን 40 ሌሊት መጾሙን የሚያሳይ ወይም በብዙ ቦታ ቅዱሳን የምንላቸው 40 ቀን 40 ሌሊት መጾማቸውን የሚተርክ አለ። ብዙ የሚነገር አለ እንደዛ። አሁን እነዚህ እንደ ሰው በዚህኛው ስርዓት ውስጥ ሆነን እንደዚህ እንደሚራብ እንዲራብ እንደተገነባው ማንነት በረጅም ርቀት ተሂዶበት በትክክል ተፈጥሯዊ በሚመስል ሁኔታ በቀን ሶስት ያለመመገብን ትክክል አይደለም፣ መመገብ አለበት አንድ ሰው ተብሎ ይሄኛው የሰው ልጅ ተገንብቷል። በቃ ይሄ የማያከራክር የሚመስል ነገር ነው እዚህ ውስጥ ያለው። በቀን ሶስቴ መብላት በቃ የማያከራክር ነው፣ በሳይንስም የተረጋገጠ ነው ተብሎ በረጅም ርቀት ነው የተሰጠው። እንደዛ ሆናል አሁን ያለው የሰው ልጅ። በዚህ ካሰብነው 40 ቀን 40 ሌሊት መጾም አይደለም፣ ከዛ በታችም ባለው 3 ቀን 4 ቀን አለመብላት፣ ጾም በሚለው በሃይማኖት ጾም በሚባለው አለመመገብ የማይቻል ተደርጓል። የማይቻል ነው፣ በቃ አይቻልም፣ ሰው ያን ማድረግ አይችልም ተብሏል። ይሄ በሂደት የመጣ ነው፣ በረጅም ርቀት የመጣና እንደዛ እንዲሆን ነው የተደረገው። የሰው ልጅ ተደርጎ ነው በዚህ ስርዓት ውስጥ በቃ ተቀፍድዶ ተይዞ ነው። በዚህኛው ስርዓት ግን እነዚህ 40 ቀን 40 ሌሊት ወይም ከዛ በላይም ሳይመገቡ ቆዩ በሚለው ስንሄድ በዚህኛው ስርዓት አይደለም፣ ከፍ ባለ ስርዓት ሌላ ስርዓት ውስጥ ያሉ ናቸው። በዛ ስርዓት ምን ይላል? በዚህ 40 ቀን 40 ሌሊት ጾመ በሚለው ስርዓት ምን ይላል? ቁርሱን ተወ ነው የሚለው። ቁርሱን ተወ። በዛ ስርዓት 40 ቀን 40 ሌሊት አለመመገቡ ቁርሱን ነው የተወው። በዚህ ቁርስ የምንለውን እንደመተው ነው። ቁርሱን ትቶ 40 ቀን 40 ሌሊት ላይ ምሳውን እንደመመገብ ማለት ነው። በሰውኛ እንዴት ይቻላል? አሁን ባለው ሰው በተገነባበት ሰው መመገብ አለበት በተባለው ሳይንስ በዘረጋው ሃይማኖትም ያንን ተቀብሎ በሚጓዝበት የሰው ልጅ ምንስ በቃው ቢል በሃይማኖቱም በመንፈሳዊ ማንነቱም ቢጠነክር ያንን ማድረግ ይችላል ሲል በዚህ ስርዓት አይችልም። ሰውኛ አይደለም። አዎ ሰውኛ አይደለም፣ በዚህኛው ሰውኛ አይደለም ተብሎ ነው የሚጠቀሰው። እንዴት ሆኖ አንድ ሰው ያን ሊያደርግ አይችልም? የሆነ ምትሃት አለበት፣ የሆነ ነገር ሌላ ኃይል አለው ውስጡ ተብሎ ነው የሚጠቀሰው 40 ቀን 40 ሌሊት አለመብላቱ። በዛ ስርዓት ግን ወይም በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት ግን ቁርሱን ተወ ነው የሚለው። ቀለል አድርጎት ቁርሱን ተወ፣ በቃ 40 ቀን 40 ሌሊት ጾመ፣ ቁርሱን ተወ። ለዛም ነው ባለፈው ጥንቅቅ አድርጎት ፈጽሞት አከናውኖት አሳይቶ በተግባር ትሁትም ሆኖ ኃይሉንም አሳይቶ ተጓድሎ የነበረውን ስርዓት ያሟላው ኢየሱስ ክርስቶስ ነው። ከላይ የተዘረጋውን ስርዓት እስከ ታች ድረስ ይሄ በትክክል ማሳያ ያለው ነው። ይሄ ሳይሆን ይሄ አሁን እንደ ስብከት የሚነገረው ሳይሆን በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት ላይ እያንዳንዱ angle ላይ በእያንዳንዱ angle በእያንዳንዱ እጥፋት ላይ ስርዓተ ጥለቱ በሚያሳየው በእያንዳንዱ ጥፋት ላይ ስልጣኑን ያሳየው ኢየሱስ ክርስቶስ ነው። አሁን ያንን የሚያደርጉ አሉ። ከዛም በፊት የተደረገ ነገር ነው፣ ግን በተሟላ ሁኔታ ተጓድሎ ነበር፣ መሀል ላይ ተጓድሎ ነበር ነው። ሁሉም የሰው ልጆች መፈጸም በማይችሉበት ደረጃ ላይ ነበሩ። ለሁሉ የሆነ ስርዓት ነው ሲባል ለሁሉ ነው ስርዓቱ። ከስብከቱ፣ ከሃይማኖቱ፣ ካስተምሮው ጀርባ ስርዓቱ አለ። በአስገራሚ ሁኔታ ስርዓቱ ተቀምጦ አለ። በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት የሚጓዘው ሰው ይመገባል። ግን በረሃቡ አስገድደው አይደለም እንዲመገብ የምታደርገው ነው። እሱ ትስስሩ ከላይ ካስገኙ ጋር ነው። ትስስሩ ካስገኙ ጋር ከሆነ አንተ እዚህ ጋር በረሃብ ወደታች ልትስበው አትችልም። ተራበ ተጠማ ቢልህ ያስገኚውን መጋቢነት አጠጪነት ለመግለጽ ነው፣ ለማሳየት ነው። ተራበ ካለ ትትና ነው፣ ትትና ማሳያ ነው። ትሁት የሚሆነው ደግሞ ላስገኙ ነው። ትትናውን ማሳያ ነው ላስገኙ። ከዚህ ታች ለዘረጋለ ስርዓት አይደለም። ተራበ ተጠማ ሲል በየትኛው ስርዓት ነው ተራበ እያለ ያለው? በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት ተራበ ካለ ተጠማ ካለ ትትናውን እያሳየ ነው፣ ትሁት ሆነ እያለ ነው። አሁን የሰው ልጅ ተይዞበት በሚጓዘው ስርዓት ላይ ባለው ረሃብ አይደለም። ክብራችንን ባሸጠን ረሃብ ላይ አይደለም። ማንነታችንን ባሳጣን መራብ ላይ አይደለም። በዚህ ስርዓት ተራበ ካለህ በጣም አሳፋሪ ነው፣ ውርደት ነው። አንድ ህዝብ ተራበ ማለት በዝቅተኛ ደረጃ የተቀመጠ ህዝብ ነው፣ ረሃብተኛ ህዝብ ተብሎ ይሄ የታወቀ ነው። ምን ምን እንደሚባል የተራበ ህዝብ ምን እንደሚባል ወይም በዚህ በማህበራዊ አኗኗራችን የተራበ ቤተሰብ፣ የተራበ ግለሰብ ዝቅተኛነቱን ማሳያ ነው። ከሰውነት ማንነት በታች እንደሆነ የምንገልጽበት ነው።
ራሱን መመገብ የማይችል ተደርጎ ይሄ በረጅም ርቀት የተሰራብን ነገር ነው። ከሰው ልጅ ውድቀት ጋራ ከስርዓተ ጥለቱ መውጣት ጋራ አብሮ የተሰጠ ከላይ ጀምሮ በዚህ ምቾት የተሰማቸው እና የሰው ልጅ ክብር መመጥመጥ የቻሉ መናፍስት ሁሉ የተጠቀሙበት ነው። በዚህ የሰው ልጅ በረሃቡ ያልገባ ምን አይነት ኃይል አለ? አብዛኛው ኃይል ይህንን የሰው ልጅ የያዘው በረሃቡ ነው፣ በአመጋገቡ ነው፣ ብላ ጠጣ በሚለው ነው። ከውድቀቱ ጋር በፍጹም በሚመስል መልኩ ወይም ፍጹም በሆነ መልኩ የተያያዘ ነው። ከሰው ልጅ ውድቀት ጋራ በምግብ በኩል ያልገባ፣ ውድቀቱ ጋር ተያይዞ በምግብ በኩል ያልገባ ምን ታሪክ አለ? አጠቃላይ ታሪኩ በምግብ በኩል የገባ ነው። በየትኛው ስርዓት ሲል በዚህኛው ግን በክብ ስምንት ማዕዘናዊ ስርዓተ ጥለት ግን አትይዘውም ነው። አይበላም አይደለም፣ ይበላል። አይራብም አይደለም፣ ተራበ ሊል ይችላል። 40 ቀን 40 ሌሊት አልበላም ብሎ እንዴት ሆኖ ስትል ቁርሱን እኮ ነው የተወው፣ ምንድን ነው ምን የሚጋነን ነገር አለ ይላል። እሱ ካስገኙ ጋራ የሚጋራው ኃይል አለ። ይሄ ስብከት አይደለም፣ በስብከት የሚነገር አይደለም። የሰው ልጅ ማንነት ነው። የሰው ልጅ ክብር ነው። ይሄን አክል ያለው ነው። እናም ካስገኘው ያልሆነ ነገር ካስገኘው ከስርዓቱ ጋር ባልተሰጠው ነገር አትገዛውም፣ ማንነቱን አታሳጣውም። በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት የሚጓዘውን ሰው የሰው ልጅ ከበረ፣ የሰው ልጅ ተሳካለት፣ የሰው ልጅ የከበረ ማንነት አለው ሲል በየትኛው ስርዓት ነው ግን እየነገርከኝ ያለው? የከበረ ነው ሲልህ በየትኛው ስርዓት? ባለጸጋ ነው ሲልህ በየትኛው ስርዓት? ባለሀብት ነው ሲልህ በየትኛው ስርዓት? 40 ከብቶች አሉት ሲልህ በየትኛው ስርዓት እንደሆነ ትረዳለህ። አንድ ሰው ከበረ ባለጸጋ ነው ሲልህ በዚህ ስርዓት 40 ከብቶች አሉት፣ ይሄን ያክል ብር፣ ይሄን ያክል ገንዘብ፣ ወርቅ አለው፣ የትኛው ስርዓት ውስጥ እንደሆነ ግልጽ አድርጎ ያስቀምጥልሃል። 40 ከብት አለው ሲልህ እናም የከበረ ነው ሲልህ 40 ከብት ስላለው የከበረ ነው ብሎ ያስረዳሃል። እነዛ 40 ከብቶች ያ ሰው ስላላቸው ነበረ እነዛ እንስሳት የከበርንነን ተብሎ መገለጽ ያለባቸው። ግን ሰው ባለው እንስሳ ባለው ከብት የከበረ ተብሎ የሚገለጽበት እንስሳቱ ነበሩ የከበርንነን ማለት ያለባቸው። በለምለሙ መስክ ያሰማራናል ብለው ከተኩላ ይጠብቀናል ብለው መደሰት ማመስገን የነበረባቸው እንስሳቱ ናቸው። ከምድር ቆፍሮ ያገኘውን ማዕድን ወርቅ፣ እንቁ በሳጥን ቆልፎ አለኝ ብሎ የከበረ ባለጸጋ ይባላል። ማንነቱን ቀይሯል። ክብሩ እዛ ላይ ተመስርቷል የሰው ልጅ በዚህ ስርዓት ላይ። ስለዚህ የከበረ ነው ባለጸጋ ነው ስትለኝ በየትኛው ስርዓት ነው የምልህ? ያኛው ስርዓት ለምንድን ነው የሚያከማቸው? ለማን ነው የሚያከማቸው? ስርዓት የምታበጀው ለሰው ልጅ ከሆነ፣ ለአጠቃላዩ የሰው ልጅ ከሆነ አንዱ እንዲያከማች ሌላው ምንም የሌለው መናኛ እንዲሆን አይደለም። ክብሩ ማንነቱ ላይ ከፈጣሪው ጋር ካስገኙ ጋር ባለው ትስስር ባለው ግንኙነት ነው የሚመዘነው። ክብሩ ምን ያክል ግንኙነት ምን ያክል ህብረት አለው ካስገኙ ጋራ ክብሩ የሚገለጠው በዛ ነው። በዚህኛው ስርዓተ ጥለት በዚህ ስርዓተ ጥለት ውስጥ እየተማርክ እየተመራመርክ እየነገድክ እያረስክ ብዙ ነገሮችን እያመረትክ መቀጠል ካለብህ በቃ ስርዓተ ጥለቱን ጠብቀህ ሂድ። ይሄ ስርዓተ ጥለቱ ይፈቅድልሃል። ማጭበርበር ካለብህ ፍጹም በሆነ መልኩ አጭበርብር፣ በማይነቃብህ መልኩ አጭበርብር። በማይነቃብህ መልኩ አጭበረበርክ ማለት እኮ እንደውም አላጭበረበርክም እንደማለት ነው። ስርዓተ ጥለቱ ይፈቅድልሃል። ማንም ካላወቀ እኮ አላጭበረበርክም። በቃ ሁሉን ማታለል፣ ሁሉን መብለጥ፣ ሁሉን ማጭበርበር፣ ከሁሉ በላይ ነኝ ብለህ ራስን መገንባት፣ ከሁሉ በላይ እንድትሆን በዛ መልኩ ከሁሉ በላይ የሚሆኑ ልጆችን ወልደ ማሳደግ በዚህ ስርዓተ ጥለት ስኬታማ ያደርጋል። ስኬታማ ትውልድ አፈራ ሲል በየትኛው ስርዓት ነው ስኬታማ ትውልድ እያፈራ ያለው? በዚህኛው ከሆነ ጥሩ ነው፣ እውነትም ስኬታማ ነው። ጦርነት እንዲቆም፣ መተላለቅ እንዲቆም፣ ስደት እንዲቆም አብዛኛው የሰው ልጅ ይፈልጋል። ለማስቆም እነዚህ ነገሮች ለማስቆም ግን በየትኛው ስርዓት ላይ ሆኖ ነው ይሄ የሚቆመው? ይሄ የሚቀየረው በየትኛው ስርዓት ላይ ሆኖ ነው? በዚህ በተዘረጋው ስርዓት በፍጹም ጦርነትን ማስቆም አይቻልም።
አንድ ቦታ ብታስቆመው ሌላ ቦታ ይፈነዳል። ስደትን ማስቆም አትችልም። የሆነ ቦታ ስታረጋጋው፣ የሆነ ቦታ ስታቆመው፣ የሆነ ቦታ ስደተኞች ይፈላሉ። ስርዓቱ ነው በቃ። ይህንን ማስቆም አይቻልም። እንደውም ጠንክረ ነው መዋጋት ያለብህ። ጠንክረ ተዋጋ፣ ጠንክረ መሳሪያ አከማች፣ በጅምላ ሊጨርስ የሚችል ለምን ስርዓቱ ነው። አለዛ ስኬታማ አትባልም። አይ በዚህ ስርዓት ላይ ሆኜ ጦርነትን አስቆማለሁ አይቻልም፣ አይሆንም። የሆነ ስርዓት ውስጥ ሆነ ያንን ስርዓት መቃወም፣ የምትቃወመው እኮ በዛው ስርዓት ነው። ከዛ ለውጥ አመጣለሁ ስትል በዛ በተዘረጋው ረጅም ጊዜ ፈጅቶ በመጣ ስርዓት ላይ ሆነህ ለውጥን አመጣለሁ፣ ስደትን፣ ጦርነትን፣ ረሃብን፣ መፈናቀልን እንዳይሆኑ አደርጋለሁ። አይሆንም። ብዙ የኢትዮጵያ ሕዝብ በሚባል ደረጃ ብዙ ማለት ይቻል ይሆን የሚጠብቀው ቴዎድሮስ ይመጣል የሚባለው እና ብዙ እኛ የምናስባቸው እዚህ ስርዓት ላይ ሆነን የምናስባቸው ዓለም በሚተዳደርበት ስርዓት ላይ ሆነን እንደ ሰው ልጅ ማለት ነው። ኢትዮጵያ ውስጥ ብቻ አይደለም፣ ዓለም በሚተዳደርበት በዚህ ስርዓት ውስጥ ሆነን የሆነ እኛ የምናስበውን መርጠን መርጠን መልካም የሚባለውን ነገር አውጥተን እነዚህን ነገሮች የሚያደርግ አንድ ሰው ይመጣል። ይምጣ መምጣቱ አይደለም አሁን አስቸጋሪው ነገር በየትኛው ስርዓት ይመጣል ነው። በዚህ ስርዓት ከመጣ ያለምንም ጥርጥር ብዙ ጅምላ ጨራሽ መሳሪያ ሊኖረው ይገባል። የሆኑ ህዝቦችን አንገት ሊያስደፋ ይገባል። የሆኑ ህዝቦችን ሊያፈናቅል ይገባል። አጠቃላይ እንደ ሰው ልጅ ነው የማወራው። አጠቃላይ እንደ ሰው ልጅ እቺን ሀገር ኢትዮጵያን ከፍ ያደርጋታል። ማንን ዝቅ አድርጎ ነው ከፍ የሚያደርጋት? የኢትዮጵያ ህዝብ አንገቱን ቀና ያደርጋል። ማን አንገቱን ደፍቶ ነው የኢትዮጵያ ህዝብ አንገቱን ቀና የሚያደርገው? ሌላው ህዝብ ወደ ኢትዮጵያ ይሰደዳል። ስደት ቆመ ማለት ነው አይደለም። በዚህ ስርዓት ተመጦ በአጠቃላይ ለሰው ልጅ መፍትሄ መስጠት፣ እረፍት መስጠት አይቻልም። ያ የሚመጣው ቴዎድሮስ በየትኛው ስርዓት ነው የሚመጣው? እያንዳንድህ እመጣለሁ የምትለው የተሻለ ነገር አደርጋለሁ ለሰው ልጅ የምትል ሁሉ በየትኛው ስርዓት ነው የምትመጣው? በዚህኛው ስርዓት ከሆነ የሆነን ህዝብ አንገት አስደፍተህ፣ የሆነን ህዝብ ጨቁነህ፣ የበቀል አይነት ምላሽ ሰጠህ ካልሆነ በፍጹም ሊሆን የማይችል ነገር ነው። ተራ ጥበቃ ነው የሚሆነው። በተራ ደግሞ ያንኛው ይነሳና እንደዛ ያደርጋል። ይመጣል እኔን ነፃ የሚያወጣኝ ደግሞ ይልሃል። አንድ ስርዓት ውስጥ ነው ያለው። እዚሁ ስርዓት ላይ በዚሁ ስርዓት አንድ የሚያደርገኝ፣ በቀን ሶስቴ እንድመገብ የሚያደርገኝ፣ ከስደት ከመፈናቀል የሚገላግለኝ፣ ኢትዮጵያን ከፍ የሚያደርጋት ይመጣል ስትል የሆነ ህዝብ ደግሞ የሆነ የሰው ልጅ ደግሞ ዝቅ እያለ ነው። ከፍ እላለሁ ስትል የሆነ ህዝብ ዝቅ ይላል እያልክ ነው። ለምን በዚህ ስርዓት እንደሚመጣ ነው እየነገርከኝ ያለው። ይሄማ ረጅም ጊዜ በሰው ልጅ ታሪክ ተወስዶ የሰው ልጅ ሁሉ እረፍት ያላገኘበት እንዲሁ እንዲባዝን የተደረገበት ስርዓት ነው። በዚህ ስርዓት ላይ ከተጓዘበት በላይ ስኬታማ ነው የሰው ልጅ ብያለሁ። በልዩነት ውስጥ ነው ስኬቱ ያለው። አንዱን አስርቦ ሌላው በመብላት በመጥገብ ማለት ነው። አንዱን ሰላም አሳጥቶ የአንዱ ሰላም ፍጹም ሆኖ እንዲጓዝ በማድረግ ማለት ነው። ይሄ ስርዓቱ ስለሚፈቅድለት ምንም ያጣው ነገር የለም። ይሄኛው ስርዓት የሰውን ልጅ ያሳጣው ነገር ቢኖር አንድ ነገር ነው። እሱም የሰውን ልጅ ማንነቱን ያሳጣው። የተሟላ ካስገኙ የተሰጠውን ማንነት ኃይል አሳጥቶታል። ስኬቱ ነው ይሄ። እንዴት ይሄ ሁሉ ህዝብ ረሃብተኛ ሆነ? እንዴት ይሄ ሁሉ ህዝብ ጤናውን አጣ? እንዴት ይሄ ሁሉ ህዝብ በጦርነት የሚሰቃይ በስጋት የሚኖር ሆነ? እውነተኛ ፈጣሪ ቢኖር ብሎ ፈጣሪውን የሚጠራጠር፣ አስገኙን የሚክድ፣ ያስገኘኝ ፈጣሪ የሚወደኝ ቢኖርማ እንደዚህ በረሃብ አልሰቃይም ነበር እንዲል የተደረገው ረሃብ ስለተሰጠው ነው። ካስገኙ ጋር ህብረት የፈጠረው የሰው ልጅ ግን፣ ይሄ የከበረ የሰው ልጅ ግን ክብሩ ካስገኝ ጋር ያለው ህብረት ነው፣ ያለው ትስስር ነው። ላስገኙ ክብር ይበላል፣ ላስገኙ ክብር ይራባል። በመራቡ ሌሎች እንበልጣለን የሚሉት አይደለም። ካንተ እንሻላለን፣ አንተ ትራባለህ፣ እኛ እንበላለን፣ አንተ ራብተኛ ነህ፣ እኛ እናበላሃለን፣ እንረዳሃለን የሚሉት አይደለም። አይሆንም። እንደዛ ልታረገው አትችልም። አይመስልም። እንደዚህ ሲባል አይመስልም። ግን የሰው ልጅ በዛ መልኩ ኖሯል። የሆነ ነፃ የሚያወጣኝ ሰው ይመጣል፣ ዛሬ እንዳሳደድከኝ፣ ዛሬ እንደጨቆንከኝ፣ ዛሬ ረሃብተኛ እንዳልከኝ ነገ ደግሞ አንተን እኔ ረሃብተኛ እልሃለሁ፣ ጨቁንሃለሁ፣ አሳቅቅሃለሁ፣ ይመጣልኛል ነፃ አውጪ ብለህ ትጠብቃለህ። የትኛው ስርዓት ላይ እንዳለ እየተናገርክ ነው። ኢትዮጵያ ለሰው ልጅ ለዓለም እረፍት ትሰጣለች ከተባለ በዚህ መልኩ አይደለም፣ በዚህ ስርዓት አይደለም፣ አይሆንም። በቄሳር ስልጣን አይገባም የሚመጣው። በዚህኛው ስርዓት የሚመጣው በቄሳር ስልጣን አይገባም። ለቄሳር ግብር አይገባውም የሚል አይደለም የሚመጣው። የሚመጣው ስል የሚመጣ ካለ የሚያሳምጽ አይደለም የሚመጣው። ቢያሳምጽ ላይ ራስ ላይ ነው እንድታምጽ የሚያደርግ፣ ራስ ላይ ማንነት ላይ እንድታምጽ ያደርግሃል። ክብርህን ኃይልህን ካስገኝ ጋር ህብረት መፍጠር ለአንተ እረፍት ሰጥቶ ለሌሎችም የሚጋባ እረፍት የእረፍት ተስህቦ ነው። እንደ በሽታ ተስህቦ የእረፍት ተስህቦ በአንተ ውስጥ ነው የሚሞላብህ። እረፍት እንደ ወረርሽኝ ነው የሚሆነው ለሁሉም። አንተ በራስህ ሙሉ ስለሆንክ ምንም የምትፈልገው ነገር የለም። ሁሉ ስላለ የምታከማቸው የለም፣ ከሌላው የምትነጥቀው የለም። ነጥቀህ ለ40 ዓመት ለ50 ዓመት ምግብ የምታከማችበት ሁኔታ ያኛው ስርዓት ነው። የእርግማኑ ስርዓት ከእርግማን የተጋባው ከእርግማን የወለደው እርግማን የዘረጋው ስርዓት ነው። ይሄ አንድ እውነት አለ። በዚህ የሰው ልጅ ስልጣኔ ውስጥ ሰው ልጅ ሰልጥኖ እዚህ ድረስ ተጉዞ አስገራሚ ነገሮች ላይ ደርሶ በዚህኛው ስርዓት ላይ ግን በአጠቃላይ የሰው ልጅ ዋስትና የሌለው ነው። ስልጣኔ የሚለው ዋስትና አልባ አድርጎታል የሰው ልጅ። እዛ ጋር የተጠመደው እዛ ጋርም የተጠመደው እዛ ጋር ሊፈነዳ ያለው ጅምላ ጨራሽ የተፈበረከ በትልቅ የእውቀት ግስጋሴ የተሰራ አጥፊው የሆነ መሳሪያ በሀሳብም ደረጃ ያለ በትክክልም ተዘጋጅቶ ያለው መቼ ነው አንድ ጊዜ ነዶ ፈንድቶ የሚያጠፋኝ መቼ ይሆን እውነት ከዚህ ድናለሁ ወይ ያለ በስጋት ላይ ነው ያለው። በየትኛውም ጥግ ያለ የሰው ልጅ ይሄ ስልጣኔው የሰጠው ነው። ይሄ ስርዓቱ የሰጠው ነው። ስጋት ምርጡ ነገር ነው። ለዚህ ስርዓት ምርጥ ነገር ነው ስጋት። በስጋት እንዲኖር ማድረግ የሰው ልጅ ስርዓቱ ነው፣ ፈቅዶለታል። እንደዛ ነው የሚኖረው። 100% ከዚህ ድናለሁ፣ 100% ከዚህ አመልጣለሁ እንድትል አያደርግም ስርዓቱ ራሱ። አስተምሮ ራሱ 100 አይሰጥም አይደለ? ምን ምርጥ ቢሆን፣ ምን ጎበዝ ቢሆን፣ ምን ብልህ ቢሆን 100 አይሰጥም ይባል ነበር ድሮ ሰርተፊኬት ላይ ሲጻፍ አይደለ? የተማሪው ሰርተፊኬት ላይ ለተማሪ 100 አይሰጥም። መድኃኒትም ቢሆን 100% አያድንም። አንድ የጎንዮሽ ነገር አለ፣ የጎንዮሽ ችግር ተብሎ ይመጣል። ይሄ ስርዓቱ ነው፣ በቃ ስጋት ነው። ዶክተሩ ሰልጥኖ ተምሮ የተቀመመው መድኃኒት በደም ስርህ እየሰጠ እኔ የተቻለኝን አድርጌያለሁ፣ በተረፈ ደግሞ ያንተ እምነት ያንተ ጥንካሬ ያስፈልጋል ይላል። 100% ያሽርሃል የሚባል ነገር የለም በዚህ ስርዓት ውስጥ። የሰው ልጅ እየፈለገ ያለው እንደው ነቅቻለሁ የሚለው የሰው ልጅ እየፈለገ ያለው ይሄ ስርዓት ይጥመዋል፣ በአብረቅራቂ ነገር በሚያጓጓ ነገር በምቾት መኖሩን ይፈልጋል። ይሄን ስርዓት መልቀቅ አይፈልግም። ደግሞ ማንነቱ ደግሞ ይሄ ውስጡ አለ አንድ የሆነ ክብሩ እንደተነካ የአንድ የሆነ ክብሩ አንድ የሆነ ጸጋው እንደተነጠቀ ደግሞ ይገባዋል። የሰው ልጅ ይሄ አይደለም ክብሩ ይላል፣ እንዳልሆነ ይረዳል፣ ያውቀዋል። ይሄ አለ የተባለው ምቾት ሁሉ ክብሩን ማንነቱን እንደሚያይገልጽ ተረድቶታል፣ ይረዳዋል። እና ያንንም ይፈልጋል። ካስገኙ ጋር ህብረትን ፈጥሮ በዛ ጸጋ መጓዝ ይፈልጋል። ደግሞ ይህንንም መተው አይፈልግም። ጥሩ ጥሩ መዋኛ ስፍራ ያንን ማጣት አይፈልግም። በአረንጓዴ እጽዋት የተከበበ ግቢ ያንን ማጣትም አይፈልግም። ከዛ ርቆ መሄድም አይፈልግም። አማላዩን ነገር ማጣት አይፈልግም። ብዙ አማላይ ነገሮች አሉ በዚህኛው ስርዓት የተቀመጡልን። እንማልላለን። ደግሞ ያንን ክብራችንን ያን ማንነታችንን እንፈልጋለን። ዞሮ በጣም ጥረን በጣም ወድቀን ተነስተን ብዙ ዋጋ ከፍለን ይሄኛው ዓለም ይሄኛው ስርዓት ይኑራችሁ የሚለውን ነገር ከያዝን በኋላ ይህ ማንነት፣ ክብር፣ ጸጋ ደግሞ ከፈጣሪ ካስገኝ መራቅ ደግሞ ትልቅ ጉድለት ይሆናል። እማናቀው ነገር ልንገልጸው ማንችል ጉድለት ውስጣችን ይፈጠራል። ደስታችን ይጠፋል። ደግሞ የሆነ ነገር እናስብና ደስታችንን እንመልሳለን። ስጋታችን የተቀረፈ ይመስለናል። ደግሞ በሆነ መልኩ ደግሞ ስናይ የሆነ ስጋት አለ። ምንድነው ያጣሁት? ምንድነው የጎደለኝ እንላለን።
ግን በዚህኛው ስርዓት ላይ ያለውን ነገር ብንረዳው ካስገኛችን በተሰጠን ስርዓት ላይ መጓዝ የሚሰጠንን ጸጋ የሚሰጠንን በረከት ብንረዳው ይሄንኛው የምናጣው ነገር አይሆንም። በመጽሐፉ ብየዋለሁ፣ ሌላም ቦታ ብዙ ቦታ ብየዋለሁ። እነዚህ የከበሩ የምንላቸው ቅዱሳን የሚባሉ መላእክት እኮ በላይ በክባዊውም እንዲኖሩ በዚህ በታችኛው አራት ማዕዘናዊውም አካሄድ እንዲኖሩበት እንዲመላለሱበት ተጨማሪ ሆኖ ተሰጣቸው ይላል መጽሐፉ ላይ ያነበባችሁ ሰዎች። ተጨመረላቸው። መታገሳቸው ይሄንኛውን ስርዓት እንዲኖሩበት እንዲጓዙበት ተፈቀደላቸው። የበቁ የሰው ልጆችም ያ ነው የተደረገላቸው። የማይጣረሰው መጥቶ ግጥም የሚለው በላይ ካስገኝ ጋራ ባለ ህብረትም በዚህኛው ስርዓትም በማይጣረስ መልኩ እንደዚህ በማይተላለፍ መልኩ ያሉ ሁኔታዎች ያሉ አኗኗሮች ይጨመሩልሃል፣ ይሰጡሃል። ብዙ ዋጋ የከፈልክለት ክብርህን ማንነትን ያሳጣ አንገትህን ያስደፋ ለምን ተፈጠርኩ እንድትል እንድታማርር ያደረገህ ነገር እንደ ተጨማሪ ሆኖ ታገኘዋለህ በአንተ ዘንድ። ማከማቸት የሚባለው ነገር ማከማቸት ትልቅ እንቅፋት ለሰው ልጅ የሚያብላላው፣ የሚያነታርከው፣ የሚያጨካክነው ማከማቸት ለሆነ ወገኔ እያለ ማከማቸት። በዛ ስራ ስትጓዝ ግን ምን ጎሎ ታከማቻለህ? ተቀምጧል፣ ሁሉ ላንተ ተቀምጧል። ከዚህኛው አውጥተህ ምድርን ቆፍረህ አውጥተህ ውስብስብ በሆነ ሁኔታ በተዘጋ ካዝና ውስጥ ሌሎች በማይከፍቱት ካዝና ውስጥ የሆነ ነገር ታከማቻለህ። ለዛ ስትል ደግሞ ክብርህን ማንነትህን ታጣለህ፣ ሌላውንም ታሳጣለህ። ለምን ያን አደረግ? ያ ወደዚህኛው ይመልሳል። በቀን ሶስቴ እንድትበላ። በየትኛው ስርዓት ላይ ነው ያለ ነው? ባለጸጋነትህ በየትኛው ስርዓት ነው? ክብርህን ያገኘው በየትኛው ስርዓት ነው? መልካም ትውልድ እያፈራ ነው ስትል በየትኛው ስርዓት ላይ ነው ያ መልካም ትውልድ እየታነጸ ያለው? ምን ያክል ሌሎችን ማታለል እንዳለብህ፣ በምን መልኩ ነው ሌሎችን የስነ ልቦና ብልጫ ወስደህ አሸናፊ ሆነ የምትቀጥለው እያልክ እያሰለጠንክ ሌላው ላይ እራሱ የሰው ልጅ ላይ ሌላውን እያነሳሳ የስነ ልቦና የበላይነት እንዴት ማግኘት እንደሚቻል ቤተሰብ ድረስ ተወርዶ እኮ ነው። ቤተሰብህ እንዴት በስነ ልቦና እንደምበልጥ፣ ባለቤትህ እንዴት በስነ ልቦና በልጠ መያዝ እንዳለብህ በልጠህ ነው በልጠህ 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 ለመብለጥ ነው ስልጠናው የሚሰጠው ለመብለጥ። እነማንን ዋጋ አስከፍዬ እኔ በልቼ አድራለሁ በሚል የምታንጸው የሆነ ትውልድ የትኛው ስርዓት ላይ እንደሆነ ማገናዘብ ያስፈልጋል። በየትኛው ስርዓት ተብሎ ሲጠየቅ እነዚህን ነገሮች ነው የሚይዘው። እነዚህ ነገሮች በውስጡ አሉ።